የጉዳዩ ባለቤት ግን እኛ ነን። የጉዳዩ ባለቤቶች ከዚህ በኋላ መመሪያዎች ሲወጡ፣ ደንቦች ሲወጡ እኛ መኖር አለብን እያልን ነው። እኛ በሌለንበት ምንም አይነት ውሳኔዎችን ለመቀበል እንቸገራለን እያልን ሚዲያዎች ሁሉንም ይሰራሉ። ሁሉንም ማስታወቂያም ይሰራሉ፣ media placement ይሰራሉ፣ media monitoring ይሰራሉ። ማስታወቂያ ድርጅት እያንዳንዱ ሰው license አውጥቶ ግብር እየከፈለ የሚሰራበት ሙያ በሙሉ ጠቅላላ እነሱ ይሰራሉ። የማስታወቂያ ድርጅቶችን እየለመኑ ራሳቸውን ያሳደጉ ተቋማት እኮ ናቸው ዛሬ በማስታወቂያ ባሳደጋቸው ማስታወቂያ ድርጅት ላይ ጫና እየፈጠሩ ያሉት። ከሁሉም በጣም ያሳቀኝ እንደው አንድ ቴሌቪዥን ነው። ደብዳቤ ላክንለት ማለት ነው። እና ስማችን በእስክሪብቶ ስለተጻፈ መስተካከል፣ እንደዚህ አይነት ቅንጡ የሆነ ቴሌቪዥን ጣቢያ አለ። ነገ በህይወት መኖሩ እንኳን የማይታወቅ። የ entertainment እና የማስታወቂያ ኢንዱስትሪ ማበረታቻ የለውም። እንደ ቅንጦት የሚቆጠር ዕቃ ሙያ ነው። እንደ ቅንጦት ነው የሚቆጠረው። ካሜራ ቅንጦት ነው። በነገራችን ላይ ካሜራና ውስኪ እኩል ነው የሚቀረጠው። ናይጄሪያ ውስጥ የ entertainment ኢንዱስትሪ በአሁኑ ሰዓት ከሀገሪቱ ኢኮኖሚ ውስጥ ሁለተኛ ነው፣ ሶስተኛ ነው። Entertainment ማስታወቂያ ኢንዱስትሪው ራሱ እንደ ትልቅ ኢንዱስትሪ አይቆጠርም። በጣም ደግሞ የሚያስገርመው ነገር እኔ በጣም ብዙ ጊዜ የምናገረውና ብዙ ጊዜ ምሳሌ የማመጣበት ነገር ነው። ሰንደል ፋብሪካ ቦታ ስትጠይቅ ይሰጣል። ሰንደል ፋብሪካ ሰንደልን እኮ ያመጣሁበት ሰንደል ጭስ ነው። በቃ ሌላ ታሪክ የለም። ሰንደል ፋብሪካ ምን ገንዘብ ይገኝበታል? በአመት ምን ግብር ይከፍላል? ሰንደል ፋብሪካ እኮ የታክስ ማበረታቻ አለ። እሱም ላይ እኛ አልመከርንበትም። አንዳንድ አርቲስቶች ናቸው የተሳተፉት። አንዳንድ አርቲስቶች ደግሞ እዛ ቦታ ላይ ተሳትፈው ከነጨራሹ የቢራ ማስታወቂያም እንዲከለከል የአቋም መግለጫ ወጥተው ተቃቅፈው ተሳስመው ተለያዩ። በጣም ደግሞ በዚህ area ላይ ደግሞ በጣም የሚያስገርመው ድርጅቶች ራሳቸው ቢልቦርድ ራሳቸው ቢሮአቸው ውስጥ ይሰራሉ። ማተሚያ ያላቸው ራሳቸው ያለ ፈቃድ ራሱ ኩባንያው ማተሚያ ያለው ለዚህ ለባለሙያው ላለመስጠት እና በቢሮ ውስጥ እዛው ድርጅት ውስጥ እያተመ፣ ለዚያውም ይሄ multi millionaire ኩባንያዎች ናቸው። ወንጀል ነው ሲጀምር። ማተሚያ አስቀምጦ በዛ መስራት አይችልም። እያተመ ከተማውን በራሱ መንገድ በራሱ የሰው ኃይል ያድላል። እዚህ ግን የ billboard license አውጥቶ የሚሰራ ህጋዊ ተቋም አለ። ህጋዊ ተቋም አለ። የተመሰረተበት ዓላማ ግን አንደኛ ግልጽ ነው። ይሄ የማስታወቂያ ኢንዱስትሪ ልክ ለአንድ ለሀገር ትልቅ አስተዋጽኦ፣ ለሀገር ኢኮኖሚ ትልቅ አስተዋጽኦ ሊያበረክት እንደሚችል ተደርጎ የተቆጠረም አልነበረም። በጣም በሚያስገርማችሁ ሁኔታ በዚህ ኢንዱስትሪ ውስጥ በብዙ ቢሊየን ብር፣ ብዙ ቢሊየን ብር ነው በዚህ በማስታወቂያ ኢንዱስትሪ ውስጥ የሚያልፈው። እና አንደኛው ይሄ ትኩረት እንዲሰጠው ነው። ሁለተኛው ኢንዱስትሪው ራሱ በዘፈቀደ የሚመራ ኢንዱስትሪ ነው። በሰለጠነ ባለሙያም የሚመራ አይደለም። ሁላችንም በጊዜና በአጋጣሚ ወይም በሁኔታዎችም አስገዳጅነት ሊሆን ይችላል፣ ወይንም ደግሞ ሙያውንም ፈልገነው ሊሆን ይችላል። ተምረንም ሆነ ሳንማር እስከ ዛሬ ድረስ ይህንን የማስታወቂያ ኢንዱስትሪ አቆይተነዋል። ማስታወቂያ ኢንዱስትሪ በሌላ መንገድ ደግሞ የማንም መጫወቻ ነው። ማንም ሰው እንደፈለገ በፈለገበት ሱቅ ሄደህ ምናምን እንትን እንደመግዛት፣ ብስኩት ምናምን ገዝቶ እንደመምጣት ያለ ማስታወቂያ license ለማውጣት እና በጣም ለሀገር ትልቅ አስተዋጽኦ ማበርከት የሚችል ተቋም በእንደዚህ አይነት ሁኔታ recognition ሳይሰጠው የቆየ ነው እና በዚህ የተነሳ በጣም የተደፈረ የተደፈረ ሙያ ነው ማስታወቂያ ኢንዱስትሪ፣ በጣም የተደፈረ ነው። ማንም ሰው፣ anybody, an ordinary person፣ ማንም ሰው በፈለገበት ሰዓት በ500 ብር license የፈለገውን መስራት የሚችልበት ሀገር ነው። እና እነዚህንም ነገሮች ቢያንስ ማስታወቂያ ድርጅቱ በሰለጠኑ ባለሙያዎች እንዲመራ የማድረግና የስልጠና የሙያ ማሻሻያ መርሃ ግብሮችን የመንደፍ አንዱ ትልቁ ስራ ነው። ሌላው ደግሞ ከዚህ ከማስታወቂያ ድርጅቶች ጋር የሚሰሩ stakeholders አሉ። ከነዚህ ውስጥ አንዱ ሀገር በቀል ሚዲያዎች ናቸው። ሚዲያዎችና ማስታወቂያ ድርጅቶች ተነጋግረው አያውቁም። ሚዲያዎች የፈለጉትን ሕግ ያወጣሉ። የማስታወቂያ ድርጅት የሆነ ሰው ደግሞ ለዛ ሕግ ይገዛል ማለት ነው። Most probably በጣም በጨዋ ቋንቋ ሳላቀርበው በማስታወቂያና በሚዲያዎች መካከል ያለው ግንኙነት የባላባትና የጭሰኛ ግንኙነት ነው። የድሮ ፊውዳሊዝም እንደማለት ነው እና የጌታና የአሽከር እንደዚያ እንደማለት ነው። ሌላው ደግሞ የማስታወቂያ ድርጅት የሙያ ስነ ምግባሮች በተለያየ ደረጃ በሚወጡ ሕጎች ይሰራሉ እንጂ የሙያው ስነ ምግባር በደንብ ታውቆ ለዛ የምንገዛበትን ሕግና አሰራር የለም። ከመንግስት ከተቋማት የሚወጡ መመሪያዎችን የማክበር ስራ ነው ያለው። ይሄም አንዱ እንዲስተካከል ነው። ከማስታወቂያ ድርጅቶች ጋር ግንኙነት ያላቸው ተቋማት ባስፈለጋቸው ጊዜ ከሚያወጡት ሕግ፣ ደንብ፣ መመሪያ፣ የፓርላማም ስብሰባ በሚኖርበት ጊዜ ማስታወቂያ ድርጅት አልተሳተፍንም። የትኛውም የማስታወቂያ ድርጅት አልተሳተፍም። Individuals ተሳትፎ ሊሆን ይችላል። የማስታወቂያ ድርጅት ምክር ቤት በሌለበት ግን ፓርላማው ሕግ አውጥቶ በማስታወቂያ ድርጅቶች ላይ በዚህ ሕግ እንዲገዙ ወስኗል። እና ለሚከለክሉት ነገር እንገዛለን፣ ለሚፈቅዱትም ነገር እንገዛለን። የጉዳዩ ባለቤት ግን እኛ ነን። የጉዳዩ ባለቤቶች ከዚህ በኋላ መመሪያዎች ሲወጡ፣ ደንቦች ሲወጡ እኛ መኖር አለብን እያልን ነው። እኛ በሌለንበት ምንም አይነት ውሳኔዎችን ለመቀበል እንቸገራለን እያልን ያለ ነው። ቅድም እንዳልኳችሁ ደግሞ ሌላው ስታንዳርድ የለም። Advertising agency ምን ስታንዳርድ አለው እዚህ ሀገር? ይሄም ስታንዳርድ አይታወቅም። ስለዚህ ይሄንን ስታንዳርድ እሱንም ለማሻሻል ነው አንደኛው ዓላማ። እስከ ዛሬ የነበሩን ችግሮቻችን ምንድን ናቸው ብለን እናንሳ። የማስታወቂያ ድርጅቶች በሀገሪቱ የንግድ ሕግ መሰረት የተቋቋሙት በኤሌክትሮኒክስ፣ በ print እና በሌሎች ሚዲያዎች በተለያዩ የማስታወቂያ ዘርፎች ለመስራት ቢሆንም በተጻፈም ሆነ ባልተጻፈ ሕግ ሚዲያዎች ራሳቸው የማስታወቂያ ስራ መስራታቸው ያስከተለው ችግር ነው። አንድ ሚዲያ መረጃ ለመስጠት ህጋዊ license አውጥቶ ይሰራል። ማስታወቂያ የሚያገኘው ከማስታወቂያ ድርጅቶች ነው። አሁን ኢትዮጵያ ውስጥ ያለው ድፍረት ደግሞ ሚዲያዎች ትልቅ አቅም ስላላቸው production ራሳቸው ይሰራሉ። ራሳቸው production ራሳቸው መስራት ብቻ አይደለም። አንድ ማስታወቂያ ድርጅት ስራው አንደኛው production ነው፣ አንደኛው media placement ነው፣ አንደኛው media monitoring ነው። ይህን ሁሉ ስራ ይሰራሉ ሚዲያዎች፣ የግልም ሆኑ የመንግስት ሚዲያዎች ማለት ነው። ግብር እየከፈለ license አውጥቶ ለዚህ ስራ entitled የሆነ የማስታወቂያ ድርጅት እያለ ሚዲያዎች ከራሳቸው ስራ ውጪ የማስታወቂያ ድርጅቱን ስራ ለመንጠቅ፣ ይሄ ረጅም ጊዜ የተሰራበት ነው። አስገራሚ ነገር ሆኖ አይደለም የምነግራችሁ፣ ከዚህ በኋላ ይብቃ ለማለት ነው። እና ይሄ አንዱ ትልቁ ችግር ነው። አንድ ቦታ ላይ መቆም ያለበት ችግር ነው። ሁለተኛው የማስታወቂያ ድርጅቶች ለሚሰጡት አገልግሎት የሚከፈላቸው የኮሚሽን ዋጋ አንደኛ በሁሉም ሚዲያዎች የተለያየ ነው። ሁለተኛ በሚወሰነው ኮሚሽን ላይ የትኛውም የማስታወቂያ ድርጅት የጉዳዩ ባለቤት አይደለም። ምን ማለት ነው? በጣም የሚያስገርማችሁ ነገር ልንገራችሁ። ድሮ ኢትዮጵያ ቴሌቪዥን የአንድ ደቂቃ ማስታወቂያ 1000 ብር ነበር። አንድ ደቂቃ ማስታወቂያ በ1000 ብር ብዙ ማስታወቂያ የለም ነበረ። ዛሬ አንድ ማስታወቂያ 30,000 ብር ደርሷል። ይሄ የማስታወቂያ ድርጅቶች የከፈሉት መስዋዕትነት ነው። በየስርቻው በየምናምኑ ስር እየገቡ፣ በየቢሮ እየገቡ ከልመና ያላነሰ መስዋዕትነት ከፍለው ማስታወቂያ ኢትዮጵያ ውስጥ በሚጠላበት፣ ማስታወቂያ ማስተላለፍ የማይሸጥ ዕቃ ተደርጎ በሚቆጠርበት፣ የዛሬ 30 ዓመት ነው የምነግራችሁ፣ እኛ ስንጀምር እንደማይሸጥ ዕቃ፣ የማይሸጥ ዕቃ ነው ቴሌቪዥን ላይ ማስታወቂያ የሚተላለፈው ተብሎ በሚቆጠርበት ሀገር ውስጥ door to door campaign አድርጎ፣ lobby አድርጎ ይሄንን ገበያ ያመጣ የማስታወቂያ ድርጅት ዛሬ የማስታወቂያ ዋጋ 30,000 ብር እንዲደርስ አድርጓል። በጣም የሚያስገርመው ምንድን ነው? እንደዚህ መስዋዕትነት የከፈለ የማስታወቂያ ድርጅት መጨረሻ ላይ የሚከፈለው፣ የሚያገኘው ገንዘብ አንዱ ጋር 5%፣ አንዱ ጋር 15%፣ አንዱ ጋር 20% ኮሚሽን ይሆናል ማለት ነው። ይሄ ማለት የማስታወቂያ ድርጅቱ ባለቤት አይደለም። ኮሚሽን እየተሰፈረ የሚሰጥህ ነገር ነው። ሰፍረው የሚሰጡ ነገር ነው። You don't have the right፣ መብቱ የለህም ይሄ ለማለት። አንዱ 5% ያወጣል። ለምን 5% ኮሚሽን ትከፍለኛለህ? እኔ 100% ገበያ ካመጣሁልህ ለምን fair የሆነ ገንዘብ አትከፍለኝም ብሎ ለመጠየቅ የሚያስችል አቅም አልፈጠረም። ይሄ ምክር ቤት እንደዚህ አይነት ስህተቶች እንዳይፈጠሩ ከ stakeholders ከሚባሉት ከሚዲያ ተቋሞች ጋር በመነጋገር ነው የሚሰራው ማለት ነው። ይሄ በጣም serious issue ነው። እኛ 30 ዓመት ያለፍንበት ነው። ከዚህ በኋላ ግን ይሄ ለሚቀጥለው ትውልድ ላይ ይሄ ነገር መስተካከል አለበት። አንድ ተቋም፣ አንድ ማስታወቂያ ድርጅት ያመጣውን 80 90% ወስዶ 15 እና 20% ኮሚሽን ለመክፈል እንትን የሚደረግበት ምክንያት እሱ ትክክል አይደለም ነው። ሁለተኛው ነገር ደግሞ ራሱ ለማስታወቂያ ድርጅቶች የሚከፈለው ኮሚሽን እሱንም ጭራሽ ላለመስጠት፣ እሱንም ላለመስጠት ድርጅቶችን lobby አድርጎ ከማስታወቂያ ድርጅት ጋር ከሰራችሁ ይሄን ያህል ገንዘብ ታጣላችሁ፣ ከእኛ ጋር ብትሰሩ የማስታወቂያ ድርጅቶችን ኮሚሽን እኛ እንሰጣችኋለን ለእናንተ። አንደኛ እሱ ነው። ሁለተኛ የ frequency discount ይሰጣሉ፣ ለእኛ የማይሰጠንም ማለት ነው። የ frequency discount ይሰጣል። በሶስተኛ ደረጃ ደግሞ ቦነስ ይሰጣሉ። ለምሳሌ ማታ አንድ ቴሌቪዥን ላይ የሚተላለፍ ከሆነ፣ ዜና ላይ የሚተላለፍ ከሆነ ይሄ ማስታወቂያ በነገው ዕለት ሳምንቱን ሙሉ ወይ ምናምን ቀን ላይ ነፃ የአየር ሰዓት እንሰጥሃለን። It's amazing። ከ300 በላይ ማስታወቂያ ድርጅት ያለበት ሀገር ነው። እያንዳንዱ ቤተሰብ ያለው ነው። እና እንደዚህ አይነት አሰራሮች፣ በጣም ህገወጥ የሆኑ አሰራሮች እንዲወገዱ መታገል ነው። እና በጣም aggressively በአጭር ጊዜ ውስጥ የምንጀምረው ዘመቻ ነው ማለት ነው። የማስታወቂያ ድርጅቶችና ሚዲያዎች ሁለቱም ወገኖች በጋራ ተነጋግረው የተስማሙበት ውል የለም። የሚዲያ ባለቤቶች በራሳቸው መልካም ፈቃድ ብቻ የፈለጉትን ውል ነው ድርጅቶች የሚፈርሙት። ማንኛችሁም ማስታወቂያ ድርጅት ካወጣችሁ በኋላ ከሚዲያዎች ጋር ስትነጋገሩ automatically ውል የሚሰጧችሁ እነሱ ናቸው። ውል ማለት የሁለት ወገኖች ስምምነት ነው። እዚህ ጋር የሁለት ወገን ስምምነት የሚባል ነገር የለም። ውል ይሰጥሃል፣ ትፈርማለህ፣ ፈርም፣ ካልፈረምክ የራስህ ጉዳይ ነው የምትባለው። እና በጣም ስሜቴን ለመቆጣጠር ፈልጌ ነው እንጂ እንዳልኳችሁ የባላባትና የጭሰኛ አይነት አሰራር ነው ያለው። ይህም እንዲስተካከል ማድረግ ነው።
የማስታወቂያ ድርጅቶች production የመስራት፣ ሚዲያዎች ላይ በተመረጡ ፕሮግራሞች የጊዜ ሰሌዳ አዘጋጅቶ የማስታወቂያ ምደባ media placement የማድረግ፣ እንዲሁም የተሰሩ ማስታወቂያዎችን መተላለፋቸውን መቆጣጠር media monitoring። አንድ የማስታወቂያ ድርጅት ስራው እንደዚህ ነው እላችኋለሁ። በተለይ የተለያዩ የውጭ company ዎች production አንድ ቦታ ላይ ያሰራሉ። ሚዲያ የጊዜ ሰሌዳ መድቦ ማስታወቂያ እንዲተላለፍ ለማድረግ ደግሞ ከአንድ ድርጅት ጋር ይዋላሉ። ማስታወቂያው መተላለፉን ለመቆጣጠር ደግሞ media monitoring ደግሞ የሚሰራ ሌላ ማስታወቂያ ድርጅት ይወክላሉ። እኛ ሀገር ግን ፋሽኑ ሌላ ነው። ሚዲያዎች ሁሉንም ይሰራሉ። ሁሉንም ማስታወቂያም ይሰራሉ፣ media placement ይሰራሉ፣ media monitoring ይሰራሉ። ማስታወቂያ ድርጅት እያንዳንዱ ሰው license አውጥቶ ግብር እየከፈለ የሚሰራበት ሙያ በሙሉ ጠቅላላ እነሱ ይሰራሉ። እና በዚህ የተነሳ በጣም በርካታ የማስታወቂያ ድርጅቶች ከገበያ ወጥተዋል። በጣም ብዙ የማስታወቂያ ድርጅቶች ያመጡትን ገበያ ተነጥቀዋል። Practically በብዙ ድርጅቶች ላይ የተካሄደ ነው። Almost every day እያንዳንዱ ማስታወቂያ ድርጅት ይነጠቃል፣ ስራውን ይነጠቃል። Somebody ይሄዳል፣ አንድ ሚዲያ ይሄዳል። ለምን ከነሱ ጋር ሰራ? Direct ከኛ ጋር እኮ መዋል ትችላለህ፣ ይህንን ነገር facilitate እናደርግልሃለን ይባላል። ስለዚህ ማስታወቂያ ድርጅት ያለመኖሩ ይህንን መብት እንኳን ለማስከበር እንኳን ሳይቻልበት የቀረ ነው እና በዛ ምክንያት ይሄንን እንዲሻሻል ማድረግ፣ ተባብረን በጠላትነት ስሜት ሳንተያይ win win የሆነ situation መፍጠር፣ በጋራ ሁላችንም የምንጠቀምበትን ነገር ማመቻቸት ነው እንጂ ሚዲያዎችን የመጥላት የማጥላላት አይደለም። ከሚዲያዎች ውጭ ተለይተን ልንሰራ አንችልም። እነሱም ከኛ ውጭ ሊሰሩ አይችሉም። ነገር ግን የነበሩት በጣም ህገወጥ የነበሩት አሰራሮች መስተካከል አለባቸው። የመንግስትና የግል ተቋማት ከማስታወቂያ ድርጅቶች ጋር ያሰሩትን ማስታወቂያ በማስታወቂያ ድርጅቶች በኩል ማስተላለፍ ሲችሉ ማስታወቂያ ድርጅቶች የሚያገኙትን የማስታወቂያ ኮሚሽን ነፍገው ቅድም እንዳልኩት ነው ከተቋማቱ ጋር ለብቻቸው ይደራደራሉ። ቅድም ያልኳችሁ ሚዲያዎቹ የሚያደርጉት ነው። አሁን ደግሞ የትኛውም ተቋም ማስታወቂያውን ከተሰራለት በኋላ ራሱ ይዞ ይሄዳል። ያ ማስታወቂያ ድርጅት ኮሚሽኑን እንዳያገኝ፣ የማስታወቂያ ድርጅቱን ኮሚሽን ለመብላት። ይሄ እኮ አሁን ትላልቅ ተቋሞች እኮ ናቸው፣ ገንዘብ ያላቸው፣ አቅም ያላቸው። እና እኮ አንድ ምስኪን 15% እና 20% እየለቃቀመ የሚኖር ማስታወቂያ ድርጅትን ህልውናውን ለማክሰም የሚንቀሳቀሱት ሀብታሞች እኮ ናቸው። ሌላ እኮ አይደለም። ድሃው ነው እኮ አይደለም። ሚዲያዎችም ሀብታም ናቸው፣ ተቋማትም ሀብታም ናቸው። 15% እና 20% በእግሩ እየሮጠ ምናምን እየኳተነ ምናምን እየለቃቀመ የሚኖረውን ማስታወቂያ ድርጅት ህልውና ለማጥፋት ነው። ስለዚህ ይሄ ነገር አይደገምም፣ አይደገምም እና ከፍተኛ campaign ነው የምናደርገው። እንደዛ ነው አንዱ የሚታሰበው። ሌላ ደግሞ በጣም የሚያስገርማችሁ ነገር በጣም silly አጀንዳዎች ይመስላሉ፣ ግን አይደሉም። እንደገና ማስታወቂያ ድርጅቶች ማስታወቂያ አምጥተው ኮሚሽንም 10ም ይሁን 15% ከተከፈለ በኋላ የዛሬ 6 ወርም ላታገኝ ትችላለህ። የዛሬ 6 ወር ላታገኝ ትችላለህ። ስለምን ተማርያም ነው? እባካችሁ አልደረሰልኝም ወይ? ገንዘቡ ተከፍሏል እኮ፣ ኩባንያዎቹ ከፍለዋል። ገንዘቡ ከገባ በኋላ አይከፍሉም። ምን አይነት system እንደሆነ እኮ በጣም እኮ የሚያስገርም ነው። እነዚህ ደግሞ በጣም የሚያስገርሙ ነው ደግሞ የማስታወቂያ ድርጅቶችን እየለመኑ ራሳቸውን ያሳደጉ ተቋማት እኮ ናቸው ዛሬ በማስታወቂያ ባሳደጋቸው ማስታወቂያ ድርጅት ላይ ጫና እየፈጠሩ ያሉት። እና አሁን አንዳንዶቹ ከኛ ሙያ ጋር የሚሰሩ ወንድሞቻችን የማስታወቂያ ኮሚሽን አያገኙ እና የሚጠሩበት ጊዜም አይታወቅም።